አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሀባይብ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ ረብል ዓለሚን። ዛሬ ደግሞ እንደምታዩት አንዲ በግማሽ ጎኗን እያንፈቀፈቅኩ ነው። ግማሽ ጎንና ትልቁ ባለፈው የጣርኩት አይታችኋል። ዛሬ ደግሞ ግማሹን እያንፈቀፈቅኩ ነው ማለት ነው። ሀባይብ በያላችሁበት አላህ ይጠበቃችሁ። ያኔ ስደት አሁን በዚህ በሙቀት እንዴት እንዴት እንዲሆንኩ ልነግራችሁ አልችልም። ግን አልሐምዱሊላህ ረብል ዓለሚን እንደዚሁም ሆነን ሰርተን መጨረሻችንን አላህ ያሳምርልን። የሰው ልጅ መጨረሻው ያምር ነው። መጀመሪያ ላይ የመታው እንቅፋት ወደፊት እንዳይመታው ትግል ማድረግ ነው ማለት ነው። እና አላህ ይገዘን በያለንበት፣ አላህ ይገድፈን። ውድ እህቶቼ ወንድሞችን በገጠር የምትገኙ ማለት ነው። ሲቀጥል ምን ልላችሁ ነበረ? በጣም ሙቀት ስላለ የማወራው ራሱ ጠፋኝ። እውት እዛ ላይ እንትን የተጣደው ብረት ድስት የእንትን ነው፣ ዱለት ነው የተጣደበት። ይሄንኛው ግማሽ ነው ታች ያለው ማለት ነው። አሁን ስጋው በስሎ እዛ ፍሩን አስገብቻለሁ። እዚህ ያለው አሁን ሩዝ ነው። የሚገርማችሁ ነገር ማለት ነው። ስለዚህ ስደት ክፉንም ደጉንም ያስተምረናል፣ ኸይርም ያስተምረናል፣ ሸርም ያስተምረናል። ያው እንዳረጉት ነው ስደት። በእኔ በኩል ግን አልሐምዱሊላህ ረብል ዓለሚን ሽኩር ላላህ ነው የምለው ዛሬም ነገም ማለት ነው። የዘንድሮ ቢያነቅፍህ ለወደፊት መልሶ ያ ድንጋይ ቢያነቅፍህ ይባላል ተረቱ ማለት ነው። ድንጋዩ ታይሆን ችግሩ አንቺ ነሽ ችግር ያለብሽ ብለሽ ማሰብ ያስፈልግሻል ይላል። ስለዚህ አንድ ሰው መቼም ደልቶት ከመጀመሪያ ደልቶት ሊያድግ ይችላል። በመካከል ላይ የሆነ ነገር ሊፈጠር ይችላል። ያንን ሁሉ አልፎ እዚህ ደረጃ ላደረሰን ግን ያው አልሐምዱሊላህ ረቢል ዓለሚን ነው። የሰው ልጅ ቢሆን ስንት ሙስና ይበላል፣ ስንት ነገር እናደርጋለን። ግን አልሐምዱሊላህ ረቢል ዓለሚን አላህ ሱብሃነሁ ወተዓላ ረሂም አዛኝ ሩህሩህ የሆነ ጌታ ነው ለእኛ ማለት ነው። ጤናችንን ሰጥቶን ጉልበት ሰጥቶን ሰርተን የበላን ጌታ አልሐምዱሊላህ። አይን ሰጥቶን ጆሮ ሰጥቶን ቁጭ ብለን ካሰብን እኮ የአላህ ስራ በጣም ሱብሃንአላህ በጣም ያስገርማል። እና ሀባይብ ለመጀመሪያ ቢያነቅፋችሁ መጨረሻችንን አሳምርልኝ ብላችሁ ዱአ አድርጉ ማለት ነው። ከጧት ላይ ቢያነቅፈን ከሰዓት ላይ የማታ እንጀራ አላህ ይስጠን ብላችሁ ዱአ አድርጉ። እንጀራ ማለት የማታ እንጀራ ነው። ገብቷችኋል እህቶችም ወንድሞችም ማለት ነው። እንጀራ ማለት የማታ እንጀራ ነው። የጧት እንጀራ ጉልበት አለን፣ ሰርተን እንበላለን፣ ሁሉን ነገር እናደርጋለን። ጉልበታችን ከደከመች ግን የምትመጣ እንጀራ ሱብሃንአላህ፣ አላህ ያዘነለት ከመሸ እንጀራ ይሰጠዋል። እርሜም ሰጥቶ ጤናም ሰጥቶ ማለት ነው። ኢማን ያላት ርዝቅ ሰጥቶን።